ወረዳው ካለው ለኢንቨስትመንት ምቹ ስነ ምህዳር የተነሳ በርካታ ባለሀብቶች በተለያዩ የልማት ስራዎች ተሰማርተው እየሰሩ መሆናቸውን የወረዳው ዋና አስተዳዳሪ አቶ ወንዱ አደመ ጉብኝቱ ለተሳተፉ አካላት ገልጸዋል። በወረዳው 43,796 ሄክታር መሬት በቡና የተሸፈነ መሆኑን የገለጹት ዋና አስተዳዳሪው ስምንት ባለሀብቶች በቡና ልማት ተሰማርተው ለተለያዩ አካላት የስራ ዕድል ከመፍጠር ባሻገር ለአካባቢው ማህበረሰብ ማህበራዊ አገልግሎት በመስጠት ላይ እንደሚገኙም አክለዋል። የዕለቱ ጉብኝት አካል የሆነው በሃላንድ ቡና ልማት በካፋ ዞን ዴቻ ወረዳ በሃ ቀበሌ የሚገኝ መሆኑን የገለጹት የድርጅቱ ስራ አስኪያጅ አቶ ፍቅሩ አያና ካለው 289 ሄክታር ማሳ ላይ 265 ሄክታሩን ሙሉ በሙሉ ማልማት መቻሉን ተናግረዋል። የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾም ክልሉ ካለው ምቹ ስነ ምህዳርና ለግብርና ልማት ስራዎች በተለይም በቡና፣ በቅመማ ቅመምና በሰብል ልማት ዘርፎች በስፋት እየተሰራ እንደሚገኝ ተናግረዋል።
ዛሬ በከፋ ዞን ዴቻ ወረዳ የቡና መገኛ በሆነችዋ መንክራ ሰፈር በሃ አካባቢ ነው የተገኘ ነው። ይሄ አካባቢ በቡና ምርት የሚታወቅ፣ በዋናነት የቡና መገኛ ብለን ከምናስተዋውቃቸው የክልላችን የሀገራችን አካባቢዎች አንዱ የሆነና ሰፊ የቡና እርሻ ልማት ያለው አካባቢ ነው።
በክልሉ ቡና በስፋት የሚመረት በመሆኑ የሀገርና የክልሉን ኢኮኖሚ በማሳደግ የአምራቹን ሕይወት ለመቀየር እንዲቻል መጠነ ሰፊ ስራዎች እየተከናወኑ በመሆናቸው አጠናክሮ ማስቀጠል ይገባልን ብለዋል ርዕሰ መስተዳድሩ።
ይህንን በተለየ መንገድ በመምራት ለሀገር ኢኮኖሚ አስተዋጽኦ በሚያበረክት መንገድ፣ ለክልል ኢኮኖሚ እገዛ በሚያደርግ መንገድ፣ አልፎም ደግሞ የቤተሰብን የአምራችን ሕይወት በሚቀይር መንገድ ማስተዳደር ይጠበቅብናል።
በቡና ልማት ዘርፍ የተጀመሩ ጠንካራ እንቅስቃሴዎችን ለማስፋፋት እንዲቻል በየዓመቱ ከ70 ሚሊዮን በላይ የቡና ችግኞችን በመትከል የቡና ማሳ ሽፋንን የማሳደግ ስራ እየተሰራም እንዳለ ዶክተር ኢንጂነር ነጋሽ ዋጌሾ አስረድተዋል።
እንደ ክልል ባለፉት 3 ዓመታት በተከታታይ በአመት ከ70 እስከ 80 ሚሊዮን ችግኝ እየተከልን መጥተናል። በዚህ አመት ደግሞ ይህንን በጣም በእጥፍ፣ በሁለት በሶስት እጥፍ ማሳደግ አለብን ብለን ካሁኑኑ ሙከራ እያደረግን ነው ያለነው። ቅድመ ዝግጅት እየሰራ ነው ያለነው። ይሄ ቡና በሚበቅልባቸው በከፋ፣ በቤንች ሸኮ፣ በሸካ፣ በምዕራብ ኦሞ ዞኖች ብቻ ሳይወሰን ቡናን አልፎ አልፎ በሚያለሙት በኮንታ ዞን፣ በዳውሮ ዞንም አሁን እየተስፋፋ መጥቷል። ስለዚህ በአርሶ አደሩ ዘንድ፣ በባለሀብቱ ዘንድ ቡናን ማምረት ባህልም እየሆነ አሁን እየመጣ ነውና ያንን የማገዝ፣ በቴክኖሎጂ የመርዳት፣ በግብዓት፣ በቴክኒክ የማገዝ ስራ በእኛ በኩል ሊሰራ ይገባል የሚል እምነት አለኝና እዚህ ያየነው ምርት በጣም አመርቂ ነው።
ምርትና ምርታማነትን ከማሳደግ አንጻር በክልሉ በአማካይ 8 ኩንታል በሄክታር ይገኛል ያሉት ርዕሰ መስተዳድሩ በባህላንድ ቡና ልማት በሄክታር 14 ኩንታል ቡና መገኘቱ የሚበረታታና ተሞክሮ የሚወሰድበት ነውም ብለዋል። በክልሉ ከ900 በላይ የግብርና ኢንቨስትመንት ፕሮጀክቶች መኖራቸውን ያስረዱት የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው ከዚህም ውስጥ 480 የሚሆኑት በቡና ልማት መሰማራታቸውን ተናግረዋል።
ከ900 በላይ ፕሮጀክቶች ይገኛሉ። ከዚህ ውስጥ almost ወደ ግማሽ የሚሆነው ወደ 480 ፕሮጀክቶች አካባቢ በቡና ልማት ስራ ላይ የተሰማሩ ናቸው። ይሄም በጥቅሉ ከ139 ሺህ ሄክታር በላይ በግብርና ኢንቨስትመንት ከተያዙት መሬቶች ውስጥ ወደ 67 ሺህ ሄክታር በላይ የሚሆነው በቡና ልማት የተያዘ ነው ማለት ነው። ስለዚህ ዛሬ ላይ እያየን ያለነው በሃላንድ ቡና ልማት ፕሮጀክት ውስጥ ተሞክሮ ሊሆኑ የሚችሉ በርካታ ነገሮችን አይተናል።
በክልሉ በኢንቨስትመንት ከተያዘው 139 ሺህ ሄክታር መሬት ውስጥ 67 ሺህ ሄክታር በላይ የሚሆነው በቡና ልማት መሸፈኑን ያብራሩት አቶ ማስረሻም በክልሉ ከሚገኙ ቡና አልሚ ባለሀብቶች መካከል በሃላንድ ከተረከበው 289 ሄክታር መሬት ላይ 90% የሚሆነውን በማልማት ለተሞክሮ መቅረቡንም አመላክተዋል።
በስፋት specialty coffee ይመረታል፣ የታጠበ ቡና ይመረታል። በተመሳሳይ መልኩ anaerobically ም ጭምር fermented የሆነ ልዩ ጣዕም ያለው ቡናም ጭምር በማምረት ላይ ይገኛሉ። አንድ ኢንቨስተር ወደ አንድ አካባቢ ሲመጣ ትልቁ benefit መንግስት መሬትን አመቻችተው የሚሰጠው ለራሱ ከመጠቀሙ ባሻገር በዙሪያ ያሉ አርሶ አደሮችን እንዴት ይደግፋል፣ መሰረተ ልማቶችን ለአርሶ አደሩ ይህንን resource ጠብቆ ላቆየው ማህበረሰብ ምን ያደርጋል የሚለውን ጭምር አንዱ በኢንቨስትመንት የተሰማሩ ሰዎች ማከናወን የሚገባቸው social responsibility ተደርጎ የሚወሰድ ነው። So ከዚህ አኳያ በርካታ ነገሮችን በሃላንድ አግሮ ኢንዱስትሪ ያለ ነው የቡና ተክል ልማት አይቷል ማለት ይቻላል።
በጉብኝቱ ላይ በኢፌድሪ ግብርና ሚኒስቴር የግብርና ኢንቨስትመንትና ግብዓት ዘርፍ ሚኒስትር ዴኤታ ዶክተር ሶፊያ ካሳም፣ የክልሉ ከፍተኛ አመራሮችና ሌሎች የሚመለከታቸው አካላት ተሳትፈዋል።